በየሳምንቱ የሕይወት ቃል በሚል ርዕስ አስተንትኖ ወደ እናንተ ይዘን እንመጣለን። ይህ የክርስቶስ ቃል የሚተነተንበት ጊዜ ነውና ቃሉ የሕይወታችን መንገድ ለሕይወታችን መባረክን ይዞልን የሚመጣ ስለሆነ በየሳምንቱ አዳዲስ አስተንትኖችን ይዘን እንመጣለን። በያላችሁበት እንድትቆዩን በታላቅ ትህትና እንጠይቃለን።
አንተ የሕይወት ቃል እንዳለ አውቃለሁ። ካንተ ተለይቼ ወዴት እሄዳለሁ?
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። የተወደዳችሁ ክርስቲያኖች ሳምንቱ በበረከት እንድናልፍ ምሕረቱ እያበዛ እግዚአብሔር ሲጠብቀን ሲረዳን ጋሻ ከለላ ሆኖ እኔና እናንተን ልክ እንደ ንስር ከሰማይ ሆኖ እግዚአብሔር አምላክ ባርኮናል፣ ጠብቆናል። ስሙ የተመሰገነ ይሁን። ዛሬ ደግሞ ለአስተንትኖ ይረዳን ዘንድ የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 22 ያለውን የእግዚአብሔር ቃል ሰምተን እናስተነትናለን። ኢየሱስ አሁንም በምሳሌ እንዲህ ሲል ነገራቸው። መንግሥተ ሰማይ ለልጁ ሰርግ የደገሰ ንጉሥ ትመስላለች። የታደሙትም ወደ ሰርጉ እንዲጠሩ ባሪያዎቹን ላከ። እነርሱ ግን ሊመጡ አልፈለጉም። ሌሎች ባሪያዎች ደግሞ ልኮ የታደሙትን እነሆ ድግሴን አዘጋጅቻለሁ፣ ሰንጋዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅተዋል፣ ወደ ሰርግ ግብዣ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው፣ ሌላው ወደ ንግዱ ሄደ። የቀሩት ባሪያዎቹ ይዘው ሰደቧቸው፣ ገደሏቸው። ንጉሡም ተቆጣ። ወታደሮቹንም ልኮ እነዚያ ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያ ጊዜ ባሪያዎቹን እንዲህ አላቸው፣ ሰርጉ ተዘጋጅቷል፣ የታደሙት ግን የተገቡ አልሆኑም። ስለዚህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርግ ጥሩ። እነዚያም ባሪያዎቹ ወደ መንገድ ወጥተው ያገኙት ሁሉ ክፉዎቹንና በጎዎችን ሰበሰቡ። የሰርጉም ቤት በተጋባዦች ተሞላ። ንጉሡም ተጋባዦቹን ለማየት በገባ ጊዜ የሰርግ ልብስ ያልለበሰ አንድ ሰው በዚያ አየ። ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያ ጊዜ ንጉሡ አገልጋዮቹ እጁንና እግሩን አስራችሁ በውጭ ወዳለው ጨለማ ጣሉት፣ በዚያም ለቅሶና ጥርስ ማፏጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ከዚህ በኋላ ፈሪሳውያን ሄዱና እንዴት አድርገው በንግግር እንደሚያጠምዱት ተማከሩ። ደቀ መዛሙርታቸው ከሄሮድስ ሰዎች ጋር ላኩበት። እነርሱም እንዲህ አሉት፣ መምህር ሆይ እውነተኛ እንደሆንክ የእግዚአብሔር መንገድ በእውነት እንደምታስተምር እናውቃለን። ለማንንም አታዳላም፣ የሰውን ፊት አታይምና። ምን ይመስልሃል? እስቲ ንገረን፣ ለቄሳር ግብር መክፈል ይገባል ወይስ አይገባም? ኢየሱስም ክፋታቸውን አውቆ እንዲህ አላቸው፣ እናንተ ግብዞች ለምን ትፈታተኑኛላችሁ? ለግብር የሚከፈለው ብር አሳዩኝ። እነርሱም ዲናር አመጡለት። እርሱም ይህ መልክና ጽሑፍ የማን ነው አላቸው። እነርሱም የቄሳር ነው አሉት። እርሱም እንግዲያውስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ። የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን፣ አሜን። የተወደዳችሁ ምዕመናን በየቤታችሁ ሆናችሁ በዚህ በሰላም ካቶሊክ ቲቪ ቃሉን አብረን እያስተነተንን እንቆያለን። ለዛሬ አርዕስ ይሆን ዘንድ የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው የሚል ነው። ይህ ክርስቶስ ሲያስተምራቸው ሁል ጊዜ በምሳሌ ያስተምራቸዋል። በምሳሌ የሚያስተምራቸው፣ በምሳሌ የሚነግራቸው ረቂቅ የሆነው ነገር ወደ ስጋ ለብሶ እንዲመጣና እንዲረዱት፣ ሰማያዊ የሆነው ነገር ወደ ምድር ወርዶ ልክ ቃል የነበረው ወልድ እንደሆነ ስጋ እንደለበሰ እንዲገነዘቡት፣ ፍጹም ረቂቅ የሆነ ነገር ደግሞ እንደሚጨበጥ እንደሚገባቸው አድርጎ ሊያስተምራቸው ስለሚወድ ነው። ለምሳሌ ውሃን ይጠቀማል፣ ብርሃንን ይጠቀማል። ክርስቶስ በምሳሌ በተለያየ ምሳሌ ያስረዳቸዋል። ዛሬ ደግሞ ስለ መንግሥተ ሰማይ ይነግራቸዋል። መንግሥተ ሰማይ የሰርጉ ድግስ ያዘጋጀ ሰው ትመስላለች ይላል። ከዚህ በፊት እንደሰማችሁት ምዕመናን፣ መንግሥተ ሰማይ የስናፍጭ ምሳሌ አድርጎ የስናፍጭ ዘር ምሳሌ አድርጎ ያስረዳል። መንግሥተ ሰማይ እንዲህ ናት፣ መንግሥተ ሰማይ ልክ እንደ ዕንቁ ናት በማለት ያስተምራቸዋል። ዛሬ ደግሞ ከአንድ ሰርግ ካዘጋጀ ሰው ጋር አመሳስሎ ያስተምራቸዋል። መንግሥተ ሰማይ ከእግዚአብሔር ጋር መተባበር ማለት ነው። መንግሥተ ሰማይ ስንል የምድር መንግስት እንዳለ ሁሉ የሰማይ መንግስትም አለ ማለት ነው። የሰማይ መንግስት ብለን መንግስተ ሰማይ፣ ሰማይ አለ። ሰማይ የእግዚአብሔር መኖሪያ፣ የቅዱሳን መኖሪያ፣ ቅዱሳን፣ ጻድቃን፣ ሰማዕታት በአንድነት ሆኖ እግዚአብሔርን የሚያመሰግኑበት፣ ለእግዚአብሔር ስግደት የሚሰጡበት፣ ኪሩቤል፣ ሱራፌል፣ 24ቱ ሽማግሌዎች፣ አርድእቶች በአንድ ላይ ሆነው እግዚአብሔርን የሚያመሰግኑበት ስፍራ ያ ሰማይ ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ይላል። ምድርም በምድር ላይ መንግስታት አሉ፣ በሰማይ አንድ መንግስት አለ፣ እሱም እግዚአብሔር ነው። የምድርም መንግስት በሰው እንወክላለን እንጂ ሰማይም ምድርም የሚታዘዙለትና የበላይ የሆነው አንድ እግዚአብሔር ነው። ታዲያ ይህ መንግስተ ሰማይ ከእግዚአብሔር መሆን፣ ከእግዚአብሔር ጋር በአንድነት መሆን፣ መተባበር መንግስተ ሰማይ እንላለን። መንግስተ ሰማይ የሚባል ለእግዚአብሔር እሺ ማለት፣ የእግዚአብሔር ፍቃድን ማስፈጸም፣ አንተ እንዳልከው ይሁንልኝ ማለት መንግስተ ሰማይ ይህ ነው። መንግስተ ሰማይ ብለን ዛሬ ክርስቲያኖች የሚጸልዩት፣ ክርስቲያኖች ወደ ቤተ መቅደስ የሚገቡት፣ ክርስቲያኖች የሚዘምሩት፣ ለእግዚአብሔር ውዳሴ የሚያቀርቡት፣ ለእግዚአብሔር አምልኮ፣ ለእግዚአብሔር ስግደት የሚሰጡት ተስፋቸው መንግስተ ሰማይ ስለሆነ ነው። መንግስተ ሰማይን እንወርሳለን እንላለን። የሚታይ አይደለም። አሁን ያሉ ነገሮች ሁሉ በድንግዝግዝ ነው። በድንግዝግዝ ያሉ ነገሮች ሙላትን የሚያገኙት ወደ እግዚአብሔር ስንሄድ፣ በእግዚአብሔር እቅፍ ውስጥ ስንሆን፣ ያ የናፈቅነው ተስፋ የምናደርገው የእግዚአብሔር ቤትን እንወርሳለን። አሁን የተስፋ ሰዎች ነን ማለት ነው። መንግስተ ሰማይ ለልጁ ሰርግ የደገሰ ንጉሥ ትመስላለች ይለናል። የልጁን ሰርግ የደገሰ ንጉሥን ትመስላለች። ሰርግ እናዘጋጃለን በየቤታችን። ሰርግ አዘጋጅተን፣ መብል አዘጋጅተን የደስደስ ተካፈሉልኝ፣ ኑ የደስታዬ ተካፋይ ሁኑ በማለት እርስ በርሳችን በቤታችን አንድ ሰው ሲያገባ ሰርግ እናዘጋጃለን። እንዲገባን ጌታ የልጁን ሰርግ ያዘጋጀ ሰው ትመስላለች መንግሥተ ሰማይ። በየቤታችን አንድ ሰርግ ሲኖር ሁሉንም አንጠራም። የምንወዳቸው ዘመዶቻችን፣ ቅርብ የሆኑ ጓደኞቻችን ለዛ ሰርግ ተካፋይ እንዲሆኑ እንፈልጋለን። ያ ሰርግ የተዘጋጀው አንድ ልጅን ለማስደሰት ነው። ሙሽራው ሙሽሪትን ለማስደሰት ነው። እዚህም በወንጌሉ በማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 22 መንግሥተ ሰማይ ልክ እንደ ሰርግ በሰርግ እንደተጠሩ እንደተጋበዙ ሰዎች ተደርጎ ተወስዷል። ታዲያ ይህ መንግሥተ ሰማይ እዚህም እንደተጠቀሰው እነዚህ በሰርግ የታደሙት እነማን ናቸው የሚለው እናያለን። ያልመጡት እነማን ናቸው? በመጨረሻ ከሰርጉ የተሰናበቱት እነማን ናቸው የሚለውን መመልከት መልካም ነው። በመጀመሪያ ይህ ሰው ድግስ ካዘጋጀ በኋላ የሰቡ ከብቶች ካረደ በኋላ ሁሉም ደግ ደግ የሆኑ ነገሮች መልካም መልካም የሆኑ ነገሮች ካዘጋጀ በኋላ ኑ ብሎ ሲጠራቸው አልመጣም። ግማሹ ወደ ንግድ ሄደ፣ ግማሹ ወደ ሌላ ስራ ወደ እርሻው ሄደ፣ ግማሹ ወደ ራሱ መተዳደሪያ ሄደ። አልመጡም። እነዚህ እግዚአብሔር በመጀመሪያ በመንግስቱ ልክ እንደ ሰርግ ነበር። የእግዚአብሔር መንግስት ልክ እንደተዘጋጀው ሰርግ ሰዎች ኃጢአትን ከሰሩ በኋላ ከዛ ከሰርግ አዳራሹ ወጡ። አዳምና ሔዋን በኃጢአት ምክንያት በእግዚአብሔር ቤት በድሎት ይኖሩ ነበር። ከእግዚአብሔር ጋር አብረው በገነት ውስጥ አንድ ላይ ይወያዩ ነበር። ከእግዚአብሔር ጋር በአንድነት ሆነው እግዚአብሔርን ያዩታል፣ ይመለከቱታል። የእግዚአብሔርን ድምፅ ይሰማሉ። የእግዚአብሔር ፍጹም የሆነው ውበቱ እያዩ በብርሃን ያለምንም ጨለማ በገነት ይኖሩ ነበር። ኃጢአት ከመጣ በኋላ የእግዚአብሔርን ፍቃድ እምቢ ስላሉ፣ አንታዘዝም ስላሉ ከገነት ይወጣሉ። ይህ ጊዜ እግዚአብሔር አሁንም እነሱን ሊታደጋቸው ይፈልጋል። ክርስቶስ ወደዚች ምድር ከመምጣቱ በፊት አስቀድሞ እግዚአብሔር እንዲመልሰን ማንን ላከ? ነቢያትን ላከ። እግዚአብሔር በሕልም ይገለጥ ነበር። እግዚአብሔር በነጎድጓድ ይገለጥ ነበር። እግዚአብሔር በእሳት አምሳል እየመጣ እስራኤላውያንን ያናግራቸው ነበር። ተው ተመለሱ፣ ኃጢአትን አትስሩ፣ ወደ እኔ ተመለሱ፣ አሁንም ተጸጸቱ እያለ ሊመልሳቸው ብዙ አይነት መንገድ ይጠቀም ነበር። በተለያየ መንገድ ቢጠቀምም እስራኤላውያን እምቢ ስላሉ እስቲ አሁን ደግሞ ነቢያቶችን ልላክ። ነቢያትን የሚሰሙ ከሆነ ነቢይ ማለት የእግዚአብሔር አንደበት ማለት ነው። እግዚአብሔር የሚያወራበት አፍ ማለት ነው። ነቢይ ስለ እግዚአብሔር ይመሰክራል። ወደ እግዚአብሔር ሰዎችን ከኃጢአት ይመልሳል። ወደ በረሃ ይወርዱና ነቢያቶች ንስሐ ግቡ እያሉ ይሰብካሉ። አሁን ተመለሱ፣ ከዚህ በኋላ እግዚአብሔር እንዳይቆጣ በማለት በአንድም በሌላ እየሄዱ ይሰብካሉ። ትንቢትን ይናገራሉ። ከዚህ በኋላ እልቂት ይመጣል፣ ካልተመለሳችሁ እንዲህ ይሆናል፣ እግዚአብሔር ባድመ ያደርጋል ከተማችሁ፣ እግዚአብሔር የእናንተ የዘራችሁትን ያጠፋዋል፣ ተመለሱ እያሉ ይሰብካሉ። የእግዚአብሔር አንደበት ናቸው። እስራኤላውያን ግን እነሱንም አንቀበልም፣ እነሱንም አንሰማም አሉ።
እነዚህም ካልሰሙ እሺ አንድያ ልጄ ልላክ በማለት እግዚአብሔር ወልድ ሆኖ፣ ቃል የነበረው እግዚአብሔር ወልድ ሆኖ ይመጣል። ወልድ ሆኖ ሲመጣ በዚህች ምድር ላይ ሲመላለስ ስለ እውነት የመጣውን ክርስቶስ እሱንም ገደሉት። ወደ ሰርግ ግብዣ ተመለሱ ኑ በማለት ለምስክርነት የመጡትንም ገደሏቸው። እንዲህ ነው። አሁን እስራኤላውያን እምቢ ካሉ ፊታችን ወደ አሕዛብ እናዞራለን፣ አሕዛብ ደስ ይላቸዋል። እግዚአብሔር ለእስራኤላውያን ከ300 ዓመት በላይ የንስሐ ጊዜ ሰጣቸው። ተመለሱ ተመለሱ፣ አንመለስም ሲሉ እና አሦራውያን ይልክባቸዋል፣ ባቢሎናውያን ይልክባቸዋል። ከተማቸው ትፈራርሳለች፣ ባድመ ትሆናለች። ምንም ቢሰሩ በረከት የሌለው ሕይወት ይኖሩ ነበር። እኛ እንዲህ ነን በማለት ይመኩ ነበር። አንሰማም ስላሉ በሉ አሁን ደግሞ እነዚህ ያዘጋጀሁትን ግብዣ አልቀበልም ካላቸው ለምን ሌሎች ወደ አሕዛብ ሂዱ፣ የተናቁት የተገለሉት እነሱ ጥሯቸው፣ እነሱ ይምጡ፣ እነሱ ይምጡ፣ ማዕዱን ይካፈሉ፣ ድግሴ ተካፋይ ይሁኑ በማለት ጌታ ሌሎች ሰዎች እንዲጠሩ በግብዣው። ይህ ግብዣ የተዘጋጀው ለሁሉም ነበር። ለሁሉም በተዘጋጀው ግብዣ እስራኤላውያን እምቢ ሲሉ አይ በቃ አሕዛብን ወደ አሕዛብ ሄደው ወንጌል ለአሕዛብ ይሰበካል። ይህ መንግሥተ ሰማይ ኑ ተብለው ለተዘጋጀላቸው ሰዎች፣ ለነሱ መልካም ፍቃድ ላላቸው ሰዎች ያ ቦታ እንዲወርሱ ይህ ቦታ እንዲካፈሉ የተዘጋጀ ግብዣ ነው። ወደ መንገድ ውጡ እና ያገኛችሁትን ይላል። ያገኛችሁት ከተባለ ክፉንም ደጉም አንድ ላይ ይመጣል። ድግስ የሚጠራው የዚህ ወንጌል ድግስ ጠሪው ራሱ አምላክ ነው። አምላክ ይጠራናል። የማያቋርጥ ድግስ ነው። ይህ ድግስ እንድንካፈል ዛሬም ለእኔ ለእናንተ አምላክ ይህ የማያቋርጥ ድግስ ላይ እንድንካፈል ወደ መንግስቱ እንድንገባ ብዙዎች ቢጠሩም ከተጠሩት መካከል የሚመረጡት ደግሞ ጥቂቶች ናቸው። ለወንጌል ብዙዎች ይመጣሉ። ነገር ግን ሁሉም እስከ መጨረሻ አይጸኑም። የሚጸኑት ጥቂቶች ናቸው። ለምን? መከራ ስላለው። በዓለም ላይ ሳላችሁ ብዙ መከራ አለባችሁ አይደለም የሚለው ቃሉ። መከራውን ያለፉ በትዕግስት ያለፉ እነዛ ሰዎች የመንግስቱ ተካፋይ ይሆናሉ። በንስሐ ያልታደሱ ግን ልክ በሰርግ ንጹህ ያልሆነ ልብስ ለብሶ እንደገባው ይወጣሉ። ያኔ እሳት ይኖራል፣ ጥርስ ማፋጨት ይሆናል። እኛም በንስሐ ያልታጠበ ልብ ካለን እግዚአብሔር በመጨረሻ ሰዓት ጌታ ሆይ ብንል ምን ብንል አይሰማንም። ክርስቲያኖች ዛሬም ለእኔ ለእናንተ የተዘጋጀ አንድ ድግስ አለ። እሱም በቤተ ክርስቲያናችን የትልቁ ሚስጥር የሚስጥራት ሁሉ ቁንጮ የሆነው ድግስ የክርስቶስ ሥጋና ደም መካፈል። በዛ ድግስ ውስጥ ቤተ ክርስቲያን ክፉንም ደጉንም ይመጣሉ። ወደ ግብዣው ወደ ክርስቶስ ሥጋና ደም የሚካፈሉት በንስሐ የጸዱ የታጠቡ ሰዎች፣ ወደ ንስሐ የተመለሱ ሰዎች ለዛ ድግስ ምን ይሆናሉ? ተካፋዮች ይሆናሉ። ይህ በምድር ላይ ያለው ነው። በሰማይ ደግሞ በእግዚአብሔር እቅፍ ውስጥና በእግዚአብሔር መንግስት ውስጥ ለመሆን አሁንም በንስሐ እንድንመላለስ የንስሐ ተካፋይ እንድንሆን ቃሉ ያስተምረናል።
አለበለዚያ አንሰማም ስንል የሚሰሙ ሰዎች እግዚአብሔር ይፈጥራል። ልባችን ደንዳና ሲሆን እግዚአብሔር ደግሞ ልባቸው የለሰለሰ የስጋ ልብ ያላቸው፣ ስጋን ስንነካው በቀላሉ ምን ይሆናል? እንደፈለግን ለስላሳ ስለሆነ ስንወጋውም ስንነካውም ወደ ውስጥ ወደ ውጭ ማድረግ እንችላለን። ልክ እንደዛ የለሰለሰ ልብ ያላቸው ይፈልጋል። መንግስተ ሰማይ ስንል ለሰርግ የተጋበዙ ሰዎች ምሳሌ ትመስላለች የተባለው ይህ ነው። ታዲያ ለመንግስቱ የሚያስገባን፣ ወደ መንግስቱ እንድንቀርብ የሚያደርገን ምን ስራ አለን? የንስሐ ሰዎች ነን ወይ? ራሳችን ለሌሎች መስዋዕት የምንሆን ነን ወይ? ለንስሐ ተዘጋጅተናል ወይ? በማለት ራሳችን እንድንመረምር የዛሬ ወንጌል ያስተምረናል። ክርስቲያኖች በያላችሁበት ሁላችንም ይህ ዓለማዊ ድግስ ላይ ከሆንን ወደማያቋርጠው ድግስ፣ ዓለማዊ ድግስ አለ። ዓለማዊ ድሎት፣ ተድላዎች፣ ማርኮቶች አሉ። እነዚህ ዓለማዊ ማርኮቶች የሚቀሩት ዓለም ላይ ነው። እውነተኛ ድግስ ከእግዚአብሔር ጋር መተባበር ነው። ከእግዚአብሔር ጋር አንድ መሆን ነው። የእግዚአብሔርን ፍቃድ መፈጸም ነው። ለእግዚአብሔር መታዘዝ ነውና የተወደዳችሁ ክርስቲያኖች በያላችሁበት ይህ ዕለተ ሰንበት ለእኔና ለእናንተ የተሰጠ የበረከት ዕለተ ሰንበት ነውና መንግሥተ ሰማይ የምገባበት ምን አይነት ስራ ሰርቻለሁ? በእምነት ሰርቼ በእምነት ጸንቻለሁ? መልካም ስራ ምን አለኝ? እያለን እንድናስተነትን ተጋብዘናል። የተባረከ የተቀደሰ ጊዜ ያድርግልን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።